ፊልሙ ሲጀምር አንድ ገጠራማ ቦታን እያሳየን ይጀምራል። በዛም ሰዓትም ጄምስ ዳያል የተባለ ከዚህ በፊት ለሲአይኤ ይሰራ የነበረ የቀድሞ ወታደርን እንመለከታለን። ይሰራ የነበረውን በአማጽያን ላይ አትኩሮ ነበር። ይህንንም ተከትሎም አማጽያኖችን በመሰለልና በማጥፋት ስራ ላይ ጥሩ ልምድን አካብቷል። ሁሉም ሰውም እሱን ይፈራው የነበረ ሲሆን በዛን ሰዓት ግን ከዚህ በፊት ለእሱ ትዕዛዝ ያስተላልፍ የነበረው ኮሊንስ ጄምስ ይገኝበት ወደ ነበረው ወደዛ ገጠራማ ቦታ ይመጣል። ኮሊንም ጄምስን ለአንድ ሚስጥራዊ ተልዕኮ ነበር የሚፈልገው። ይህም ተልዕኮ ደግሞ ከአማጽያኖቹ መካከል አንዱ የሆነውን አሊ መሐመድ ጃሃር ላይ ያነጣጠረ ነበር። ጄምስም ከዚህ በፊት ያንን ሰው ለመያዝ ቢሞክርም ነገር ግን አልቻለም ነበር። በዚህን ጊዜም ኮሊን አሊን በዩናይትድ ኪንግደም ውስጥ የታሰረ ቢሆንም ነገር ግን እዛው በእስር ቤት ውስጥ ሆኖ እንኳን ችግሮችን እየፈጠረ መሆኑን ይናገራል። ስለዚህም አሊ ሌላ ጥቃቶችን እንዲሰነዘሩ ከማዘዙ በፊት ጄምስ እንዲያጠፋው ኮሊን ይፈልጋል። ኮሊንም ይህንን ምርጫ ያደረገው ጄምስ ለስራው በጣም ጥሩና ተመራጭ መሆኑን ካረጋገጠ በኋላ ነበር። ምክንያቱም አሊ እንዴት ሊያስብ እንደሚችል ያውቃል። ጄምስም ኮሊን ያለውን ነገር በሙሉ ከሰማ በኋላ ስራውን ለመስራትና አማጺውንም ለመግደል ይወስናል። ልክ ኢንግላንድም እንደደረሰም እዛ ሌላ ሚስጥራዊ ወታደር የነበረው ቴሪም ይቀበለዋል። በተልእኮ ላይም እሱም የሚረዳውም ይሆናል። ቴሪም ከኮሊን በስልክ ተልእኮን ይቀበልና ነገር ግን ምናልባት በሚል ድምጹን ይቀዳል። አሊ መሐመድንም ለማስቆም በአጭር ጊዜ ውስጥ አንድ እቅድን ያቅዳሉ። እንደደረሳቸውም መረጃም ከሆነም ቦምቡን ሊያፈነዳ ያሰበው በአንዱ ቤተክርስቲያን ውስጥ መሆኑን ተከትሎ በቀጣዩ ቀንም ወደዚያ ያመራሉ። ቦታውም በህዝቦች የተከበበ ሲሆን ፖሊሶችም እንደዛው የቦታውን ጸጥታ እየጠበቁ ይገኛሉ። ይህ ሁላ በሚፈጠርበት ጊዜ ግን ጄምስ የቄስ ልብስ በመልበስ ወደዛ ፎቅ ላይ ይወጣል። እዛም እንደደረሰ መሳሪያዎቹን በሙሉም በማዘጋጀት እዛ ሆኖ መጠባበቅ ይጀምራል። እንዳለመታደል ሆኖ ግን ከስር ብዙ ሰዎች ነበሩ። ስለዚህም ብዙ መቆየትም ነበረበት። በመጨረሻም ሽጉጡን ይተኩስና አሊን ይገለዋል። ከዚያም በኋላም ከነበረበት ፎቅ በመውጣት በኋላኛው በር በኩል ከቴሪ ጋር ይገናኛል። ቢሆንም ከዛ ሊሄዱ በተዘጋጁበት ሰዓት ላይ ግን ፖሊሶች ይተኩሱና ቴሪን ይመቱታል። ይህንንም ተከትሎ መኪናዋን የሚቆጣጠራት ስላልነበረ እዛው ቦታ ላይ ትገለበጣለች። ምንም እንኳን ቢጎዳም ጄምስ ከመኪና ውስጥ በመውጣት ምንም ማስረጃ ላለማስቀረት ሲል መኪናውን ያፈነደዋል። ብዙም ሳይቆይ ፖሊሶችም የአሊን ጉዳይ ማጣራት ይጀምራሉ። ያም ቡድን ይመራ የነበረው ኢንስፔክተር በሆነችው በአኔት ሲሆን በእንደዚህ አይነት ስራ እሷም ብዙ ልምድም አላት። ይህ በእንዲህ እንዳለ ኮሊን የፖሊሶቹ ዋና የነበረውን አንድሪውን ሄዶ ያዋራዋል። እሱም የአኔት አባት ሲሆን ኮሊንም ለአንድሪው ጄምስ አሜሪካዊ ዜግነት ስላለው ከዚህ በኋላ ስለሱ መመርመር እንደሌለባቸው ይናገራል። ቢሆንም ግን አንድሪው ኮሊን ባለው ነገር ሊስማማ አልቻለም። ምክንያቱም ግድያው የተፈጸመው በኢንግላንድ መሆኑን ተከትሎ መጀመሪያ ላይ በዛ ከተማ ውስጥ የሚገኙት ፖሊሶች ጄምስን ማነጋገርና መጠየቅም እንዳለባቸው ይናገራል። ኮሊንም ሌላ ምርጫ ስላልነበረው የአንድሪውን ሀሳብን ይቀበላል። በመጨረሻም ጄምስን ለመያዝም አብሮ ለመስራትም ይስማማሉ። በተመሳሳይ ጊዜ ጄምስ ቴሪ ተከራይቶት በነበረው አፓርትመንት ውስጥ ለማረፍ ይሄዳል። ነገር ግን ድንገት አሚሊ የተባለች አንዲት ልጅ ወደሱ ትመጣለች። የጠፋችዋንም ድመቷን ፈልጋ እንደመጣችም ትናገራለች። ቢሆንም ግን እንደ እውነቱ ከሆነ የመጣችው ጄምስን ለመመልከት ነበር። ጄምስም እሱ የቴሪ ጥሩ ጓደኛ መሆኑንና ምንም ነገርም እንደማይፈጠር ይነግራታል። እሷም ካመነችው በኋላ ለሱም የሆነውን ምግብና መጠጥን ታመጣለታለች። ወላጆቿም ከከተማ ውጪም ስለሚሰሩ በዚህ ጊዜም እየኖረች የምትገኘው ከአያቷ ጋርም እንደሆነም ትነግረዋለች። ብዙም ሳይቆይ አሚሊ የቴሪ መሞትንና የመኪናውንም መገልበጥ በዜናው ላይ ትሰማለች። ይህንንም ተከትሎም ሀዘን ውስጥም ትገባለች። ከዚያም አሚሊ ቴሪና እሱ ላይ የተፈጠረው ነገር ምን እንደሆነ ትጠይቀዋለች። ቢሆንም ጄምስ ግን ስለዚህ ነገር ማውራትን አልፈለገም። በቀጣዩ ቀን ፖሊሶች በአካባቢ የነበሩትን የ CCTV ካሜራዎችን በሚያጣሩበት ሰዓት ላይ ጄምስን ወደዛ ቤተክርስቲያን ውስጥ ሲገባ ይመለከቱታል። አንድሪውም ከስሩ ለሚሰሩት ሰዎች ኮሊንን ሳያስገቡ በራሳቸው ነገሮችን እንዲያጣሩ ይነግራቸዋል። ይህንንም ያደረገው ኮሊንን በመጠራጠር ውስጥ ስለነበር ነበር። በተመሳሳይ ጊዜ ጄምስ ወደ ኮሊን ስለ ሁኔታዎቹ ለመነጋገር ሲል ይደውላል። ኮሊንም ሁሉንም ነገሮችን ለማስተካከልና ጄምስንም ወደ ነበረበት ወደ USA የመመለስም ሀሳብም እንዳለውም ይነግረዋል። ቢሆንም ጄምስ ግን ኮሊን ቀድሞ ይህንን ነገር ማድረግ ስለነበረበት በሱ መጠራጠር ይጀምራል። ሲገለጥም ኮሊን ምንም ስለ ጄምስ የሚጨነቅ አይነት ሰው አይመስልም። ስለዚህም ጄምስ የተሰጠውን ተልዕኮ ለመተውና በራሱ መንገድ ወደ ነበረበት ከተማ ለመመለስ ይወስናል። ልክ ጄምስ ወደ ኤርፖርት በደረሰበት ሰዓት ላይ እዚህ የነበሩት security ዎችም ወዲያውኑ የሱ ማንነት ያጣራሉ። ጄምስም በዛን ሰዓት ምናልባት የኢንግላንድ ፖሊሶች እሱን ለማግኘት ወደዚህ ተልእኮም ሊሆን እንደሚችል ይጠረጥራል። እነዚህንም agent ኦች ለማጣራት ሲል አንድ ነገርን ይሰራል። በኤርፖርቱ speaker ም እንዲመጡ ካስጠራቸው በኋላ ልክ ወደ ዕቃ ማስቀመጫ ክፍሉ መግባታቸውን ተከትሎ ጄምስ መብራቱን በማጥፋት በጨለማ ከነሱ ጋር መዋጋት ይጀምራል።
በትንሽ ደቂቃዎች ውስጥም ጄምስ እዚህ የነበሩትን agent ኦች በሙሉ ለመግደል ግማሾቹን ደግሞ ራሳቸውን እንዲስቱ ለማድረግ ችሏል። በድንገት ግን አንድሪው ሽጉጡን በመደቀን ወደሱ ይመጣል። ጄምስም በዛን ሰዓት ላይ የኮሊንን ትዕዛዞችን ብቻ በመቀበል እየሰራ እንደሆነና ሌላ መጥፎ ሀሳብም እንደሌለው ይነግረዋል። ምንም እንኳን በቀላሉ የፖሊስ ሰላዮቹን ለመግደል ቢችልም ነገር ግን ያንን እንዳላደረገም ይነግረዋል። አንድሪውም የጄምስን ቃላት እየሰማ በነበረበት ሰዓት ላይ ግን ድንገት ይተኮስበታል። የተኮሰበትም ሰው ኮሊን ነበረ። ኮሊን በተጨማሪም ጄምስንም ለመግደል መተኮሱን ይቀጥላል። ቢሆንም የቀድሞ ወታደር የነበረው ጄምስ ግን ከኮሊን ተኩሶች ለማምለጥ ያን ያክል ጊዜ አልፈጀበትም። ከዚያም ራሱን ፓይለት በማስመሰል ከዚያ ኤርፖርት ለመውጣት ይወስናል። በሌላ በኩል አኔት አባቷ አንድሪው መሞቱን ስትመለከት ትደነግጣለች። ከማምለጡ በፊትም ጄምስ ምናልባት አባቷን ጎድቶባት ሊሆን እንደሚችልም ታስባለች። ስለዚህም እሱን ለመግደልም አስባለች። ይህንም ተከትሎ ማታ ላይ አኔት ቡድኖቿን አስከትላ እሱ ወደሚገኝበት አፓርትመንት ታመራለች። ሁሉንም የቡድኑን አባላትም የቴሪን ክፍልም እንዲመረምሩም ትልካቸዋለች። ቀድማ ተመልክታ የነበረችው አሚሊ ጄምስን ወደ እሱ አፓርትመንት እንዲገባ ታደርገዋለች። በእሷም ምክንያት ፖሊሶች ጄምስን ከነበረበት አፓርትመንት ውስጥ ሊያገኙት አልቻሉም። አኔትም በዚህ በመጨነቅ የጄምስን ማንነት በሁሉም ሚዲያዎች እንዲታወቅ ለማድረግና እሱንም ለመያዝ ትወሰናለች። ብዙም ሳይቆይ ኮሊን በአሜሪካ ውስጥ በጄምስ case ምክንያት ሌላ የፍርድ ቤት እንቅስቃሴ ሊኖር ስለሚችል በሱ መናደዱን ይቀጥላል። ኮሊንም ቀድሞ እሱን የማይዘው ከሆነ የጄምስ የምስክርነት ቃል ኮሊንን እስከ መጨረሻው ድረስ እስር ቤት እንዲገባ የሚያደርገው ይሆናል። በተጨማሪም ጄምስም ለመያዝ 3 ቀናት ብቻ ነበር የነበሩት። በዛን ጊዜ ላይ ጄምስ በአሚሊ ቤተሰቦች ቤት ውስጥ ይገኛል። አንድ ሳጥንንም ተመልክቶ በከፈተበት ሰዓት ላይ የአሚሊ ቤተሰቦችን ወረቀቶችን ያገኛል። ከነዛን መሃልም በአንድ ወረቀት ላይ የአሚሊ ወላጆች በአንድ የመኪና አደጋ ምክንያት መሞታቸውን ይገነዘባል። ስለዚህም አሚሊ ስለ ቤተሰቦቿ ትነግረው የነበሩ ውሸቶች እንዳለ የእነሱን ሞት ለመርሳት ስትል የምታደርገው ነገር ነበር። ብዙም ሳይቆይም አሚሊም ወደዛ ቤት ውስጥ ትገባለች። ከዚያም ለጄምስ በሁሉም ሚዲያዎች ላይ የእሱ ማንነት እንደታወቀም ትነግረዋለች። ጄምስም ምንም ሳይቆይ ከኢንግላንድ መውጣት ይኖርበታል። በቀጣዩ ቀን ጄምስ ወደ ሄሪስ ወደ ተባለ ሰው ጋር ይሄዳል። እሱም በቴሪ contact ኦች ውስጥ የነበረም ሰው ስለነበር ስራውም የሰዎችን ማንነት በመቀየር የውሸት ፓስፖርቶችን እየሰራ መስጠት ነበረ። ጄምስም ይህንን ፓስፖርት በፍጥነት ነበር የሚፈልገው። መጀመሪያ ላይም ጄምስን ፖሊሶች እየፈለጉት ስለነበረ ሄሪስ ከሱ ጋር መስራትን አልፈለገም። ቢሆንም በመጨረሻ ግን የሚከፍለውን የገንዘብ ብዛት በተመለከተ ሰዓት ላይ ይህንን ስራ ለመስራት ይስማማል። ልክ ጄምስ ከዛ እንደወጣ ግን ሄሪስ ፖሊሶች ጄምስን ያገኘ ሰው ጥሩ ገንዘብ እንደሚከፈለው ተናግረው ስለነበረ ወዲያውኑ ወደ ፖሊሶች ይደውላል። ይህ በእንዲህ እንዳለ ጄምስ ወደ መደበቂያው ቦታ ይመለሳል። አዲሱ ፓስፖርቱም እስኪዘጋጅለት ድረስ እዚሁም የሚቆይም ይሆናል። በዚያን ጊዜም አሜሊ አንድ ሚስጥርን ታወጣለች። ይህም ለብሶት ስለነበረው ዘለዛ ጃኬት ሲሆን አባቷን በተደጋጋሚ መልኩ ይህንን ልብስ ይለብሰው እንደነበረም ትነግረዋለች። ጄምስም በዛን ሰዓት ላይ ዳር ዳር ማለቷን ትታ የቤተሰቦቿ መሞትን ማመንም እንዳለባትም ይናገራል። በመጨረሻም ካለችበት ስሜት እሷን ለማውጣት ሲል ስለሚያሳድጋቸውም ፈረሶችም ይነግራታል። ጄምስም ፓስፖርቱን ሊቀበልበት ባለበት በዛኛው ቀን ላይ አሚሊ ወደ ነበረችበት ወደ አያቷ አፓርትመንት እንድትመለስ ነበር የሚፈልገው። ቢሆንም አሚሊ ግን ሌላ እቅድ ነበራት። ምናልባትም ፖሊሶች እሱን እየጠበቁትም ሊሆን ስለሚችል ቀድማ ሄዳ ማጣራት እንዳለበት ትነግረውና አዲስ ወደሚገኝበትም ሱቅም ታመራለች። እሷን በሚያስደነግጣትም መልኩም አኔትና ቡድኑ በሄሩ ሱቅ ውስጥ ተደብቀው እየጠበቁት መሆኑን ትገነዘባለች። ስለዚህም አሚሊ ከዛ በፍጥነት በመውጣት ወደ ጄምስ ሄዳ ወደዛ ሱቅ እንዳይመለስ ትነግረዋለች። ብዙም ሳይቆይ ኮሊንም ወደዛ ቦታ ይመጣና አኔት ስሯን እንድታቆም ይነግራታል። ጄምስም በብሪቲሽ ፖሊሶች መያዝ እንደሌለበትም ነበር የሚያምነው። ቢሆንም አኔት ግን የኮሊንን ቃላቶች ባለመስማት ቡድኖቿን አስከትላ ጄምስን እንዲከታተሉት ታደርጋለች። ኮሊንና ቡድኖቹን በሌላ በኩል ጄምስ እንዳይያዝ እነሱ መሞከራቸውን ይቀጥላሉ። ጄምስም የራሱን ችሎታን በመጠቀም ከነሱ እይታ ውጪ ለመሆን ችሏል። ይህ በሚፈጠርበት ሰዓት ላይ አሚሊ ወደ ቤት በመመለስ ጄምስ እዚህ ይገኝ እንደነበረ የሚያሳውቁትን መረጃዎች በሙሉ ታጠፋለች። ከዚያም በኋላም አያቷም ትጠራትና ተቀምጦ አንድ ላይ መነጋገር ይጀምራሉ። በንግግራቸው መሃል ላይ አያቷም ልክ ቤተሰቦቿ እሷን ይንከባከቧት እንደነበረ አሚሊን አለመንከባከቧን ተከትሎ ይቅርታ ትጠይቃታለች። ቢሆንም ከዚህ በኋላ ግን ስህተቷን ባለመድገም እሷን እንደምትንከባከባትም ቃል ትገባላታለች። ሌሊት ላይ አሚሊ ለመተኛት ወደ ክፍሏ ትመለሳለች። ቢሆንም እሷን በሚያስገርም መልኩ ግን ጄምስን በዛ ክፍል ውስጥ ታገኘዋለች። ጄምስም ለፖሊሶች ራሱን ሊሰጥ ስለሆነ ከዛ በፊት ሊሰናበታት እንደመጣ ይናገራል። ልክ በዛን ሰዓት ላይ ግን የቴሪን የሚመስል አንድ ላፕቶፕን ይመለከታል። ሲገለጥም ከጄምስ የተሰጠ አንድ ስጦታ ነበረ። እሱም ቴሪ ከኮሊንስ ጋር ያወራውን ነገር በላፕቶፑ መቅዳቱን ተከትሎ ያንን አስታውሶ ይህንን በመጠቀም ከዚህ ሁሉ ነገር ጀርባ ኮሊን መሆኑን ማረጋገጥ እንደሚችል ያምናል። በተመሳሳይ ጊዜ ኮሊን እና ቡድኖቹ ጄምስ ጄምስን በቅርቡ መያዝ እንዳለባቸው ይነጋገራሉ። በቀጣዩ ቀን ጄምስ ወደ አኔት ይደውልና ከመጀመሪያው ጀምሮም ሁሉንም ነገር ማብራራት ይጀምራል። ከአማጽያኑ ተኩስ ጀርባም ያለው ሰው ማንነትም ማን እንደሆነም ይነግራታል። በተጨማሪም የአባቷም ገዳይ እሱ ሳይሆን ኮሊንም እንደሆነም ይነግራታል። በተጨማሪም ይህንን የመሳሰሉም ሌሎች መረጃዎችን የምፈልግም ከሆነም በግል እሱን ማግኘት እንዳለባትም ይነግራታል። እሷን ከማግኘቱ በፊት ግን ፖሊሶች ድንገት ከያዙትና ሌላ አደጋ ከተፈጠረበት የቴሪን ላፕቶፕ በመውሰድ ሁሉንም መረጃዎችን ከዛ ላይ ማግኘት እንደምትችል ይነግራታል። ብዙም ሳይቆይ ግን ጄምስ እና አኔት ይገናኛሉ። እናም ኮሊንስ በዚህ ነገሮች ውስጥ እጁ መኖሩን የሚያመላክተውን ያንን የድምጽ ቅጂም ይሰጣታል። ምንም እንኳን ጄምስ ፖሊሶችን የረዳ ቢሆንም አኔት ግን ትክክለኛውን መንገድ ለመጠቀም ያሰበች ትመስላለች። እሱንም ለማሰርም ፈልጋም ነበር። ቢሆንም ድንገት ግን ኮሊንስ ከላይ ሆኖ እሱ ላይ ይተኩስበታል። ይህም እንዲወድቅ ባደረገውም ሰዓት ላይ አኔት ይህንን ተመልክታ ጄምስን ለመርዳት ትሞክራለች። ቢሆንም ኮሊንስ ግን ተኩሷ ላይ ለመተኮስ ሞክሮም ስለነበረ ጄምስ እንደምንም በመነሳት ከነሱ ጋር መዋጋት ይጀምራል። ከዚያም በኋላም ጄምስ አብረው መስራት እንዳለባቸው ያሳምናታል። እነሱም በመምራትም ወደ ጨለማ ዋሻ ውስጥ ካስገባቸው በኋላ ከዚህ በፊት አስቦ የነበረውን ጥቃቶች ያደርስባቸዋል። ከዚያም ቀድሞ የእሷን ሕይወት ማትረፍ ስለነበረባቸው ቀድማ ከዚህ እንድትወጣ ለአኔት ይነግራታል። ቢሆንም እሱ ግን ከኮሊን ሰዎች ጋር በውጊያ ላይ ይገኛል። አንድ ወጥመድንም ካዘጋጀላቸው በኋላ በወደቁበት ሰዓት ላይ ጭንቅላታቸው ላይ እየተኮሰ ይገላቸዋል። ከዚያም በኋላም ጄምስ ከኮሊን ሰዎች መካከል የነበረውን የኮሊንን ቀኝ እጅ ወደ አንድ ተሰርቶ ወዳላለቀ ህንፃ ላይ ወስደዋል። ይህም ለድብድባቸው የማይመችም አይነት ቦታም ነበር። ቢሆንም ጄምስ ግን ያለውን አቅም በሙሉ በመጠቀም ሁሉንም እዚያው ያሸንፋቸዋል። ጄምስም የኮሊንን ሰዎችን በሙሉ ከጨረሰ በኋላ ወደ አንድ ሆቴል ደግሞ ያመራል። ያንንም ያደረገው ኮሊን ደፍሮ ጥቃቱን እዛ አይሰነዝርም በሚል ሀሳብ ቢሆንም ኮሊን ግን መሳሪያውን በመያዝ ወደዚያ ይመጣል። ቢሆንም ጄምስ ግን ሌላ አዲስ እቅድም ነበረው። ወደ ጭስ ማውጫውን በመተኮስ ኮሊንን እንዲዘናጋ ያድርገውና ያለበትንም ቦታም ወዲያውኑም ይቀይራል። በመጨረሻም ጄምስ የኮሊን ጆሮ ላይ ይተኩሳል። ይህም ከተደበቀበትም ቦታም እንዲወጣም ያደርገዋል። አንደኛው የበለጠ እስኪቆስልም ድረስ እርስ በርስም ይተኳኮሳሉ። ሁለቱም ላይ ከባድ አደጋ የደረሰ ቢሆንም ጄምስ ግን ለመትረፍና ኮሊንስ ግን እስከ መጨረሻው ድረስ ለመሞት ችሏል። ይህ በእንዲህ እንዳለ ፖሊሶችን በቀጣይ ወደዛ ቦታ ይደርሳሉ። ኮሊንስም ከዚህ ሁላ ነገር ጀርባ መኖሩንና ጥፋተኛውም እሱ መሆኑንም ይገነዘባሉ። ይህም መረጃም ኮሊንን ለመያዝ ወደ ሆቴሉ የመራቸው ቢሆንም ነገር ግን በዛ ጊዜ ላይ ኮሊን ሞቶ ነበር። ጄምስም እንደዛው ከቦታውም ተሰውሯል። አኔትም በቀጣይ የኮሊን የተቀሩትን ሰዎች በሙሉ እጅ ከፍንጅ መያዝ እንዳለባቸው ለተቀሩት ትናገራለች። በሌላ በኩል በከባዱ ቆስሎ የነበረውን ጄምስ አሚሊ ታገኘዋለች። እሱንም መርዳት እንደምትፈልግም ብትነግረውም ቢሆንም በኢንግላንድ ውስጥ የራሷ ቤተሰቦች ስላሏት እሷ እዚህ መቆየት እንዳለባት ይናገራል። በተጨማሪም ጄምስ የሚኖርበትም አይነት ህይወት ለእሷም የሚመችም አይነት አልነበረም። ስለዚህም ብቻዋን ከዛ በመውጣትም ይሄዳል። ልክ ጄምስ ከሄደም በኋላ አኔት ወደ አሚሊ በመምጣት ከመሞት ስላተረፋት እሱን አውቃ እንደለቀቀችው ትናገራለች። ከወራት በኋላ ጄምስ ወደ አሚሊና ወደ አያቷ አንድ ደብዳቤን ይልክላቸዋል። ከዛ በተጨማሪም ወደ አሜሪካ በሚወስዳቸውን ሁለት ትኬትንም አብሮ ነበር የላከላቸው። እነሱም እዛም ከደረሱም በኋላም አብረው ፈረስም ይለማመዳሉ። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክን
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።